ይህ በአዲሱ ሚዲያ እየተዘጋጀ በዩቲዩብ የሚቀርብላችሁ አንዳንድ ነገሮች የተሰኘው ዝግጅታችን ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ አዲሱ አበበ ነኝ። አብረን እንቆይ። ከጥቂት ቀናት በፊት የዩናይትድ ስቴትስ የተወካዮች ምክር ቤት አባላት ያወጧቸውን HR 6600 እንዲሁም S 3199 የህግ ረቂቆች በተመለከተ ከሁለት እንግዶች ጋር መወያየታችን ይታወሳል። ውይይቱን ባካሄድን በማግስቱ ግን ረቂቅ ህጉ እንዳይንቀሳቀስ ወይንም እንዲቆም መደረጉ ይታወቃል። ይሄ ምን ትርጉም አለው? ማለትም በተቃዋሚዎቹም ሆነ በደጋፊዎቹ በኩል ምን ትርጉም ይሰጣል? ይሄም በተመለከተ አንድ የኢኮኖሚክስ ባለሙያ በኢትዮጵያ ጉዳይም የተለያየ ጽሁፎችን ከሚያቀርብ እንዲሁም ደግሞ በዚህ በ HR 6600 ላይ ድጋፍ አለኝ የሚል አስተያየት ያለው ባለሙያ አቀርባለሁ። ከዚያ በፊት ግን የፕሮግራሜ ተከታታይና ቀደም ሲልም የተደረገውን የሁለቱን እንግዶች ውይይት ያደመጠው አሸናፊ ዘደቡብ አዲስ አበባ በዚህ ዙሪያ የጻፈልኝ አለ፣ እሱን አነባለሁ። በነገራችን ላይ አሸናፊ ዘደቡብ አዲስ አበባ በፍላጎቱ ብዙ ጊዜ የሚጽፍልኝ በራሱ ወጪ ነው። ለመላኪያም ለመጻፊያም፣ መጻፊያ እንኳን ብዕር ለእርሳስም የሚሆን እኔ የምከፍለው ነገር የለም። ይህም አዲሱ ሚዲያ ገና አዲስ በመሆኑ ምንም የሚያገኘው ገቢ የለም። ስለዚህ አሸናፊ ዘደቡብ አዲስ አበባን በጽሁፉ የምትወዱ ተከታታዮቼ ስፖንሰር እንድታደርጉልኝ በዚህ አጋጣሚ እጠይቃለሁ። አሁን ወደ አሸናፊ ጽሁፍ አልፋለሁ። በሙዚቃ እንሸጋገር። ይድረስ ለአዲሱ ሚዲያ ዝግጅት፣ ሰላም ለእናንተ ይሁን። በዛሬው ጽሁፍ ላነሳ የፈቀድኩት ስለ አሜሪካ የኢኮኖሚ እቀባ ነው። በዚህ በያዝነው ዓመት በተግባር ይውል ዘንድ ወይም ተግባራዊነቱ ይረጋገጥ ዘንድ በያ ሰሞን አሜሪካ በሀገራችን ኢትዮጵያ ላይ የወሰነውን የጥቃት ፕላን ብዙዎቻችን የማናውቅ አይደለም። መቼም የውዱቃን ሊቀ መላእክት የሆነው ዲያብሎስ ለእነዚህ መሰሉ ተብሎ በዚህ ብቻ ለተገደበ የእቀባ አይነት ሳይሆን እዚያም በዘለለ ፖለቲካዊ፣ ምጣኔ ሀብታዊ፣ ማህበራዊና ሌላም ሌላም አይነት እቀባ በተለያዩ አስማተ ጥምቀታት HR 6600 እና S 3099 በማለት አደባባዩን በእቀባ ማዕበል ማጥለቅለቁ ታይቷል። አንዳንድ የሚባል ብቻ ሳይሆን ለብዙ የሀገራችን ሰዎች ይህ አይነቱ እገዳ አዲስ መጤ ይባል ዘንድ ዳር ዳር ያለው ይመስላል። እውነቱ ግን ይህ ሊሆን የሚበቃ አይደለም። አሜሪካኖች በኢትዮጵያ ፖለቲካ ላይ ባካሄዱት በአሃዝ የማይቆጠር፣ አንድ ሁለት ተብሎ የማይዘረዘር ተንኮል፣ ደባ ባዘለ የጭካኔ ስልት ያሳረፉት ክቡድ በትር ሀገሪቱ መነሳትን በእውን ማየት ቀርቶ ማሰብን እንኳ እስከ ወዲያኛው እንዳታልም ያደረገ ነው። አሜሪካኖች ዘወትር በኢትዮጵያና በቀረውም መሰል ክፍለ አህጉር እንደ እቀባ ወዘተ ስለሚደርስበት ሰቆቃወ ሕሊና አለመሆኑን በዚህ ረገድ የኢትዮጵያን ዕድል ፈንታ ምስክር አድርጎ መቁጠር ይቻላል። በቅድሚያ ግን አንዳንድ ነጥቦችን በተጠያቂነት ጨብጠን እንበልን። ለመሆኑ ኢትዮጵያ ውስጥ ሰብአዊ መብት ያልተከበረው ዛሬ ብቻ ነው? አፄ ኃይለ ሥላሴ ከወረዱ በኋላ ደርግ በጠመንጃ አፈሙዝ የነገሰበትን ወቅት ተከትሎ ወገናችን የወረደበትን የእልቂት ማዕበል ከቶ አንረሳም። ደርግ በግፍ ካስገደላቸው 60 ከፍተኛ ባለስልጣናት ስለቀሩትም ታላላቅ መናብርተ ስልጣናትና ስለ ብዙም ኢትዮጵያዊ ዜጋ ያን ወቅት እንዲያ ይህ ነው ተብሎ ከተነገረ ተራ መግለጫ አከል መልእክት ውጪ ለኢትዮጵያ ሕዝብ ማጽናኛ የሚሆን ተግባርስ ተከናውኗል? ከጥቅምት እስከ ታህሳስ 2013 ዓ.ም ድረስ ሰሜን ጦር ግንባር ወያኔ ስለፈጀው ሰው አንድ የተባለ ውሃ ቋጠር የእግዚአብሔር ያጥናችሁ መግለጫ ከዋሽንግተን ነጭ ቤት ተላልፏል። ታዲያ ዛሬ እንደምን ታሰበ? ወይም ማን ባሳሰበ ሸንጎ ተሰባሰበ? ወደኋላ ጥቂት መለስ እንበልና በ1969 ዓ.ም ሶማሊያ ኢትዮጵያን በወረረበት ሰዓት የአሜሪካ ዩናይትድ ስቴትስ ርዕሰ ብሔር ጂሚ ካርተር ለወንጌላዊ እምነታቸው ጥቂት እንኳ አክብሮት ሳይሰጡ፣ ፈሪሃ መለኮትንም ከቁም ነገር ሳያገቡ፣ ቀድሞ ከኢትዮጵያ የተከፈለውን ገንዘብም ክደው፣ ያው የተጠየቀውን መሳሪያ ከልክለው ሲያድ ባሬ ሶማሊያ ሰርጎ ገብ ወረራ እንደተጋለጠብን አንረሳ። በዚህም መሰረት ሀገራችን ወደ ወቅቱ ሶቪየት ህብረት ማዘንበሏ ግድ ሆኖባት እንደነበር ይታወሳል። ያቺ ከአክሱማዊው ንጉስ ኢዣና ጀምሮ ክርስትናን የተቀበለች በእምነቷ የኮራች ሀገር ፈጣሪ አምላክን ለማያውቅ ኮሚኒስት መንግስት ታጎበድድ ዘንድ ተገደደች። ኢትዮጵያ ለመጀመሪያ ጊዜ በአድዋ በማይጨው ጦርነት ወቅት ያላደረገችውን ለሶማሌ ውጊያ 15,000 የኩባ ወታደሮችን በእርጥባን መልክ ተቀብላለች። ባህር ተሻግራ ለኮሪያ፣ ለኮንጎ ሳይቀር ዘምታ የተባበሩት መንግስታትን የጀግንነት እውቅና እንዳላገኘች ሁሉ ለራሷ ሳትበቃ ቀረችና የሶማሌ ውጊያ ሲመጣባት ሰማይ የተደፋባት ያክል ሆነች። ይህ ሁሉ ውርደት የመጣው በልዕለ ኃያል ተብዬዋ አሜሪካ ሸር ሳቢያ ነው። ከዚያ በፊትም ቢሆን አሜሪካኖች ሀገራችን በምርትም ሆነ በጉልበት የዳጎሰች ሳትሆን የሳሳች፣ በእውቀትም ሆነ በክህሎት የደነደነች ሳትሆን የከሳች እንድትሆን ለዘመናት የተደከመበትን እኩይ ንድፈ ሰይጣን በዚያው በአሉታ መልኩ ለእውነት ለማብቃት በ1967 ዓ.ም. የደርግን ስልጣን መቆናጠጥ በማመቻቸት ረገድ የውስጥ ለውስጥ ሴራ ያካሄዱ መሆናቸው ይነገራል። እንግዲህ ይህን ሁሉ ተንኮል ማን ረስቶት ነው ዛሬ እኒሁ የአትላንቲክ ባሻገር የተዋጽኦ መንግስታት ዜጎች የህዝብ ተቆርቋሪ ሆነው የቀረቡት? ኢትዮጵያን በዘመነ ደርግም ቢሆን ለማዳከም 17 ዓመት ሙሉ ሰርተው ጊዜ ሲያመች ለወያኔ የስልጣን ኮርቻ መወጣጫ እርካቡን ያሰናዱ መሆናቸውን የሚዘነጋ ሰው ከቶ ይኖር ይሆን? በህወሓት መሩ ኢህአዴግ የተከናወነውን ስር ሰደድ ስርዓት አልበኝነትስ አገዛዝም ቢሆን ያን ሲያዩ ምን ብለው ያውቃሉ? ምንስ ተናግረዋል? የዚህ ጽሑፍ አቅራቢ ኢትዮጵያዊነት ካልተባለ በቀር ለዘር፣ ለጎሳ፣ ለነገድ፣ ለቋንቋ እና ለቀረው ብሔር ብሔረሰብ ለሚለውም ሆነ ለዚያ አይነት ፈርጅ ነክ የፖለቲካ ወገናዊነት የተሰለፈ አይደለም። ይህን ልብ ማለት ያሻል። የሆነው ይሁንና ይህ ሁሉ እየታወቀ የአሁኑ የአሜሪካኖች HR 6600 እና S 3199 የተባለ የማዕቀብ አዋጅ ሀገራችን ላይ የሚኖረው ብርቱ አሉታዊ ድርሻ እንደተጠበቀ ሆኖ የሰሩት ስራ ግን ሴራ እንጂ ሌላ ሊሆን ከቶ የማይችል ነው። ይህን በቅጡ መገንዘብ ይኖርብናል። ንጉስ ዳዊት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር እንዳለው ሀገራችን እጆቿን ወደ እግዚአብሔር ዘርግታ በተማጽኖ በኃይለ መለኮታዊ እምነት ረግጣ የፈጣሪ አምላክን ዳኝነት በተስፋ ቸር ያሰማን። የእናንተው አሸናፊ ዘደቡብ አዲስ አበባ። ዛሬው ውይይታችን እንሸጋገር። ቀደም ሲል አሸናፊ ለላከልኝ ጽሁፍ በጣም አመሰግናለሁ።
እንግዳችን ፕሮፌሰር ዳንኤል ተፈራ ይባላሉ። የኢኮኖሚክስ ባለሙያ ናቸው። በኢትዮጵያ ወቅታዊ ጉዳይም ብዙ ጊዜ የሚጽፉ፣ የሚናገሩ፣ በተለይ ደግሞ ዛሬ በምንወያይበት ጉዳይ በ HR 6600 እና በ S 3199 ላይ የተለያዩ ጽሁፎችን ጽፏል። በቅርቡ የጻፈውንም በዛ መሰረት በማድረግ፣ መነሻ በማድረግ ማለት ነው፣ ያንን እንወያያለን። ፕሮፌሰር እጅ ነሳለሁ። ሰላም፣ እንደምን አሉ?
ጤና ይስጥልኝ አቶ አዲሱ፣ አመሰግናለሁ ስለጋበዝከኝ።
እሺ፣ ከቀድሞ መስሪያ ቤት ከቪኦኤ በኋላ እንደገና ደግሞ በግሌ በምሰራው ተገናኘን። እንኳን ተገናኘን እንግዲህ።
ጥሩ ነው፣ በጣም ደስ ይላል።
በቀደመ እውቀት እንዴት ነው ሁሉ ነገር? ስራ ደህና ነው?
ስራ አሁን የለም፣ ጡረታ ነው፣ ግን ጽሁፍ ነው። ጽሁፍና አንዳንድ ውይይቶች ላይ መቅረብ ነው።
ጥሩ ነው እንግዲህ፣ የጡረታ ነገር እኩል ነን፣ አልተለያየንም። እኔም በዛ ነው ደግሞ የምወደውን ስራ ላለመተው እንዲሁ እሞካክራለሁ። አልፎ አልፎ ወቅታዊ ጉዳዮችን እያቀረብኩ እሰራለሁ እና ዛሬ የምንወያየው በዚህ በ HR 6600 እና S 3199 ዙሪያ ነው። እንደው ወደዛ ከመሄድ በፊት ይህን ጉዳይ በተመለከተ እንግዲህ ፕሮፌሰር የእርስዎ አቋም እንደግፈው ነው፣ ማለት እንዲጸድቅ መጽደቅ አለበት ነው። ግን መጽደቁ ጥቅም የለውም፣ እንደውም ይጎዳል፣ ትክክል አይደለም በሚል በቋሚነት የሚጽፍልኝ የብዕር ሰው አሸናፊ ዘደቡብ አዲስ አበባ የላከልኝን ጽሁፍ ቀደም ብዬ አንብቤያለሁ። አድምጠውታል አይደለም?
አዎ፣ ልከህልኛል፣ አይቼዋለሁ።
በዛ ላይ እንደው ምናልባት አስተያየት ካለ አንድ ሁለት ብለው ወደ ጉዳያችን እንገባለን።
እሺ፣ በመጀመሪያ
ከእርስዎ ሀሳብ ጋር የሚቃረን ነው በመሰረቱ ማለት ነው የአሸናፊ ጽሁፍ።
አይቻለሁ ጽሁፉን። መጀመሪያ S 3199 ቀደም ብሎ ነው የወጣው፣ በሴኔት ነው። ቦብ ሜንዴዝ የኒው ጀርሲ ሴኔተር ነው ያቀረቡት November 4። HR 6600 በ February 4 22 ነው የወጣው። 3199 ጠቃሚ አይደለም። እሱን እኔ አልደግፈውም። የሚጠቅም ነገር አይደለም እሱ።
ኦ፣ አንዱን ብቻ ነው እሱ የምትደግፈው?
እኔ የምደግፈው HR 6600።
00፣ እሺ።
አዎ፣ ያኛው እንዲያውም ትህነግ የጻፈው ይመስላል። እሱ ጥሩ አይደለም። መጠርጠር ጥሩ ነው፣ ትክክል ነው። ምክንያቱም አገሮች የግል ጥቅም እንጂ ዘመድ የላቸውም፣ ወዳጅ የላቸውም ብለዋል ቻርልስ ደጎል። ትክክል ነው። አሜሪካ ጥቅም አለው፣ ኢትዮጵያም ጥቅም አላት። ኢትዮጵያ የዓለም አካል ነች፣ አሜሪካንም የዓለም አካል ነች። ስለዚህ ይሄ የዓለም ፖለቲካ ነው። ጥቅም፣ ሁሉም ጥቅም አለው። ነገር ግን HR 6600 ላይ ኢትዮጵያን የሚጠቅም ነገር አለ ወይ ብዬ ነው የጠየቅኩት ራሴን። አሜሪካንንም ቢጠቅም ኢትዮጵያን የሚጠቅም አለ ወይ? አለው ነው መልሱ። በተለይ ሁሉም የፖለቲካ ድርጅቶች፣ ህዝባዊ ድርጅቶች፣ ሌሎቹም ተሰብስበው ዲሞክራሲያዊት፣ ሰላማዊ፣ አንድ የሆነች ኢትዮጵያ እንዲመሰርቱ ይገፋል። ይሄ በጣም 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 ጠቃሚ ነው። አዲስ ነገር ነው። አዲስ ነው። ምክንያቱም የዛሬ 31 ዓመት አሜሪካን እንዲህ አይነቱን ውይይት ከማካሄድ፣ ባለማካሄድ ልበል፣ ኃላፊነቷን አላከበረችም ለንደን ስብሰባ ላይ። እና የሱ ስህተት እስካሁን ድረስ ኢትዮጵያ ውስጥ ችግር ፈጥሯል። ስለዚህ አሁን ያንን አቅጣጫ ይዞ መራመድ ያስፈልጋል ነው ምለው። ለምን ብትለኝ፣ አንደኛ የአሜሪካን መንግስት እንዲህ አይነት አቋም፣ የፖሊሲ አቋም ለውጥ ካሳየ እሱን መጠቀም ጥሩ ነው።
ለጥቅሙ ሰራ አሜሪካን አልሰራም በሚለው ጊዜ ማጥፋት ጥሩ አይመስለኝም።
ይጠቅማል የምትለኝ ለኢትዮጵያ ነው የሚጠቅም፣ ቢጸድቅ ነው ይጠቅማል የምትለኝ?
አዎ፣ ቢጸድቅ ያ አንቀጽ በተለይ በጣም ጠቃሚ ነው ለኢትዮጵያ በጣም። ምክንያቱም ማንኛውም ህግ ሲወጣ 100% ይጠቅማል፣ 100% አይጠቅምም ማለት አትችልም።
እና ጥቅሞቹን እስኪ ደርድርልኝ፣ ይቅርታ።
አንደኛ ነገርኩ ጥቅም ይሄ ነው። ኢትዮጵያን ዲሞክራሲያዊ፣ ሰላማዊ እና የተዋሃደች አገር ማድረግ ይላል። ይሄ እጅግ በጣም ጠቃሚ ነው። ምክንያቱም እስከዛሬ ኢትዮጵያ ይሄንን ልታደርግ አልቻለችም። አቅሙም የለም ከውስጥ፣ ከውጭም ደግሞ የአሜሪካንም ግፊት አልነበረም። የዛሬ 31 ዓመት ያልኩ ለዚህ ነው። ጥቅም አልሰጠም፣ አልሰሩም። ለምሳሌ በወታደራዊ መንግስትና በአማጽያን መካከል ድርድር እናካሄዳለን ብለው ሳያካሂዱ ቀርተው አማጽያንን አዲስ አበባ እንዲገቡ ነው የፈቀዱላቸው። ያ ነው። እነዚህ አማጽያን ምንድን ናቸው? ብሔርተኞች ናቸው። የኢትዮጵያን አንድነት የሚደግፉ አይደሉም። ከዛ በኋላ ገብተው ያደረጉትን አይተናል ሁላችን። ስለዚህ አሁን ያን አቅጣጫ ለውጠው ለጥቅማቸው ሲሉ ነው በነገር ላይ፣ ምክንያቱም ያ አካባቢ ትርምስምሶ ወጥቷል። የአፍሪካ ቀንድ እሱ አሳስቧቸዋል። የኤርትራ ጉዳይ አሳስቧቸዋል። ከፍተኛ ተቃውሞ አለ በኤርትራ በኩል። እሱን ሁሉ አይተው አሁን የሚበጀው ወደዛ መሆኑን ነው የሚያሳየው። በነገራችን ላይ አሁን ያለው ፖሊሲና HR 6600 ላይ የተጻፈው ፖሊሲ አንድ አይደለም። አሁን ያለው ፖሊሲ የድሮ ፖሊሲ ነው። አማጽያንን ብሔርተኞችን የሚደግፍ ነው። ዲሞክራሲን የሚደግፍ አይደለም። አሁን ያለው ፖሊሲ
የአሜሪካ ፖሊሲ ማለት ነው።
አዎ፣ አይደግፍም። ለምሳሌ ትህነግን ይደግፋል። አየህ፣ ትህነግ አሁን የሚሰራውን ስራ አይቃወምም። ትህነግ አብሮ ይሰራል። ይሄ ህግ ሲወጣ ግን ትህነግ ራሱ ተጠያቂ ይሆናል በሰራው ወንጀል። ተዘርዝረዋል እኮ እዛ ውስጥ ትህነግ፣ የኢትዮጵያ መንግስት፣ የኤርትራ መንግስት፣ እነዚህ የተለያዩ አማጽያን፣ ሰው የሚገሉ፣ ሰው የሚዘርፉ፣ በሰው ላይ ግፍ የፈጸሙ ይጠየቁ ይላል። እነሱን ሁሉ። አንድ፣ በመካሄድ ላይ ያለውን ጦርነት፣ ሌሎች ግጭቶች፣ የሰብአዊ መብት ጥሰቶች፣ የጦር ወንጀሎችና ዘር ተኮር ግድያዎች እንዲሁም ግፎች እንዲቆሙ መደገፍ ይላል። ይህን ይደግፋል። ሁለት፣ ዲፕሎማሲያዊ፣ ልማታዊና ህጋዊ መንገዶችን በመጠቀም ኢትዮጵያ እንድትረጋጋ ማድረግና ከሀገሪቱ ውስጥ ብጥብጥን ማጥፋት ይላል። ይሄ አዲስ አንጻር ነው። አዲስ የፖሊሲ።
ፕሮፌሰር፣ አሁን TPLF ን የሚደግፍ ነው ያልከኝ፣ TPLF በመሰረቱ ራሱ ዲሞክራሲያዊ አይደለም፣ ጨቋኝ አስተዳደር ወይም ገዢ ነው፣ በህዝቦች መካከል መብት የማይጠበቅበት ስርዓት ነው ያሰፈነው እየተባለ እንደገና ይሄኛው አሁን እሱን የሚደግፍ ነው ማለት እንዴት እንችላለን?
የለም፣ S 3199 ነው። ይሄኛው የህግ መምሪያው ነው። HR 6600 የህግ መምሪያ ነው።
አዎ፣ የሴኔቱ ነው።
ያ የሴኔት ነው፣ የህግ መወሰኛ ነው።
S 3199ን ከ HR 6600 ለምን ለየኸው? ሁለቱም ለኢትዮጵያ አይጠቅምም ነው አንድ በኩል ያለው ሙግት። አንተ ደግሞ ለየኸው፣ S ን ለብቻ አድርገህ HR ማለፍ አለበት ይጠቅማል ነው የምትለው እና ሁለቱን ለምን ትለያያቸዋለህ ግን? ይዘታቸው አንድ ነው እኮ።
አይደለም። HR ማነው S 3199 ቀድሞ ዲሞክራሲ የሚል ባፉም አልገባም። ዲሞክራሲ የሚባል ነገርም አይናገርም። ትኩረቱ ምግብ ማደል ላይ ብቻ ነው።
አይ ግን S 3199 የተዘረዘረው ምግብ ብቻ አይደለም ያለው፣ መረጋጋት አለ፣ ሰላም አለ።
ዋናው ነገር እመጣልሃለሁ። ለምን ብትለኝ በአንደኛ ነገር የምግብ እርዳታ ላይ ማተኮር ሽፋን ነው። የችግሩ የዋናውን ችግር አይጠቅስም በፍጹም። የምግብ ማድረስ፣ ምግብ ተከለከልን እንዳናደርስ፣ መንገዱ ተዘጋ፣ እነዚህ ነገሮች ሰበቦች ናቸው። እዛ ላይ
በነገራችን ላይ S 3199ን ያረቀቁት ባለስልጣን ሜኔንዴዝ እሳቸው ደጅ ነገ፣ እንደውም ዛሬ ማክሰኞ ነው፣ እናንተ ስንወያይ 19 ነው፣ በ20 ነገ እዛ ኒው ጀርሲ ሰልፍ እንደሚካሄድ ይነገራል። እዛ ሰልፉ ላይ እንደውም ከቀረቡት መፈክሮች አንዱ በትግርኛ የተጻፈ ነው እና ቀደም ሲል S 3199ን ህወሓት ነው ያዘጋጀው ስላልከኝ ምናልባት ይሄ ሀሳብ የዛ ድጋፍ የሆነ ብዬ ነው።
ህወሓት ያዘጋጀው ይመስላል ነው ያልኩት።
እሺ፣ እንደው ለነገሩ የበለጠ አስመሰለው ሰልፉ ብዬ ነው ደግሞ። እሺ።
አዎ፣ ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ። አልተለያየንም። ልክ ነህ፣ ልክ ነህ። አሜሪካን መንግስት ለምን ሀሳብ ፖሊሲውን እንደቀየረ ፍርሃት እንዳደረበት በምዕራብ አፍሪካ በቀይ ባህር አካባቢ ላለው ችግር ጥቅሙን ስለሚነካ ይሄ ምንም ስውር አይደለም። በኤርትራ በኩል ያለውን ግፊት፣ ኢትዮጵያና ኤርትራ ደግሞ ወዳጅነት፣ እዛ አካባቢ ደግሞ የሚያስፈልገው አንድ ለነሱ ጠቃሚ የሆነ ኃይል ስለሚፈልጉ፣ ህወሓት ከዚህ በፊት ደግሞ ወዳጅ ስለነበረ አሁንም ወዳጅነቱ እንዲቀጥል ለማድረግ እነዚህ ሁሉ እርግጥ ናቸው። ግን ምንድነው የአሜሪካንን ፖሊሲ ሊያስቀይር የቻለው ላልኩት ይሄ አሁን የነገርኩ ናቸው። ይሄ እንዲቀየር ያደረገው ምን ማለታችን ነው? ተቀየረ ስንል ነው። ከዚህ በፊት እንደ ችግር ያላዩትን ሁሉ እንደ ችግር አይተዋል። ለምን? ሰላም አልመጣም፣ ሰላም ሊመጣ አልቻለም። ስለዚህ ምንን መረጡ? አራት የፖሊሲ አቅጣጫዎች ዘርዝረዋል። አራት HR 6600 ላይ። አንድ፣ በመካሄድ ላይ ያለውን ጦርነት፣ ሌሎች ግጭቶች፣ የሰብአዊ መብት ጥሰቶች፣ የጦር ወንጀሎች እና ዘር ተኮር ግድያዎች እንዲሁም ግፎች እንዲቆሙ መደገፍ ይላል። ሁለት፣ ዲፕሎማሲያዊ፣ ልማታዊና ህጋዊ መንገዶችን በመጠቀም ኢትዮጵያ እንድትረጋጋ ማድረግና ከሀገሪቱ ውስጥ ብጥብጥን ማጥፋት። ሶስት፣ በሰብአዊ መብት ጥሰቶች፣ በጦር ወንጀሎች፣ በዘር ተኮር ግድያዎች እንዲሁም ግፎች የተሳተፉ ሁሉ በኃላፊነት እንዲጠየቁ የሚደረጉትን ጥረቶች መደገፍ ይላል። እንዲህ እነዚህ በፍጹም አታያቸውም። እና አራት፣ ሰላማዊ፣ ዲሞክራሲያዊ እና የተዋሃደች ኢትዮጵያ እንድትፈጠር ሁሉን አቀፍ ብሔራዊ ውይይት እንዲደረግ በአንክሮ መግፋት ናቸው ይላል። ይሄ በጣም በጣም ጠቃሚ ነው።
HR 6600 እንዳይጸድቅም እንዲጸድቅም ዝም ብሎ ይቀመጥ፣ ይቁም ሂደቱ ተባለ። ምን ማለት ነው ይሄ ግን?
ይቁም እኮ አይደለም። ተራው ዝቅ አለ። አይጠፋም እኮ ተራው ከፍተኛ ስምንተኛ ነው እንደዚህ ነበር። ማነው ፔሎሲ፣ Mrs. ፔሎሲ ናቸው የሚያቀርቡት። ተራውን ዝቅ አደረጉ ነው።
አፈ ጉባኤዋ።
አዎ፣ ተራው ዝቅ አለ ነው እንጂ አይጽደቅ አይደለም። ኢትዮጵያን ወደ ዲሞክራሲያዊ ስርዓት ለማሸጋገር ግፊት ይሰጣል ነው ዋናው ነገር እንጂ አሜሪካን ኢትዮጵያን ዲሞክራሲያዊ ያደርጋል ብለን መጠበቅ የለብንም።
ግን ዲሞክራሲያዊ ሂደት ያመጣል ስንል እኮ ብዙዎቹ የሚሟገቱት የሀገሪቷን ሉዓላዊነት የሚነካ፣ ነፃነቷን የሚሸረሽር ነው እንጂ እንኳን ነፃነት ሊያመጣ ማለት ነው። ያን በተቃረነ መልክ ያንተን ሀሳብ እንድትሰጠኝ እፈልጋለሁ። ሉዓላዊነት ለምሳሌ።
በጣም ጥሩ ነው። እሺ፣ የኢትዮጵያ ሉዓላዊነት የተጣሰው የዛሬ 31 ዓመት ነው።
እንዴት?
እሺ፣ አማጽያን አዲስ አበባ ሲገቡ፣ አዲስ አበባን ሲይዙ፣ ሰንደቅ ዓላማቸውን ሰቅለው፣ ህገ መንግስት አውጥተው፣ ኢትዮጵያን ዘጠኝ ቦታ ከፍለው፣ ኤርትራን ገንጥለው፣ አሜሪካን ድጋፍ ሲሰጣቸው፣ ምዕራባውያን ድጋፍ ሲሰጧቸው፣ ጆሮ ዳባ ልበስ ብለው ዝም ሲሉ ያኔ ነው የኢትዮጵያ ሉዓላዊነት የተጣሰው። አሁንም የኢትዮጵያ ሉዓላዊነት አለ ወይ ብሎ የሚከራከሩ ሰዎች ያን ታሪክ የሚረሱ ናቸው። የኢትዮጵያ ሉዓላዊነት በጠላት ጊዜ በ28 ተጣሰ። አዲስ አበባ ተያዘች። ከ8 ወር ጦርነት በኋላ ከኤርትራ ፋሽስት ተነስቶ አዲስ አበባን የያዘ፣ የኢትዮጵያ ሉዓላዊነት ተጣሰ። አንድ በ33 ቀዳማዊ ኃይለ ሥላሴና አርበኛው ትውልድ አዲስ አበባ ገቡ። የኢትዮጵያ ሉዓላዊነት እንደገና ተመሰረተ። ኢትዮጵያ ወደ ነበረችበት ተመለሰች። በ83 የኢትዮጵያ ሉዓላዊነት ተጣሰ። ታሪክን መመልከት ያስፈልጋል።
ስለዚህ አሁን አይደለም ነው የምትለኝ?
አሁን እንደተጣሰ ነው እንጂ።
ግን ከዛም ከፍ አድርገው የሚናገሩ ሰዎች ደግሞ አሁን ለምሳሌ ይሄ HR የእጅ አዙር የውጫሌ ውል አይነት ነው። ኢትዮጵያን
አይደለም። እንዲያውም አሁን እንመልሰው እኮ ነው። ኢትዮጵያ ይኸውልህ ሰላማዊ፣ ዲሞክራሲያዊ እና የተዋሃደች ኢትዮጵያ፣ ኢትዮጵያ አልተዋሃደችም።
እሱማ አንተ የጻፍከው ነው ማለት።
አዎ፣ ኢትዮጵያ አሁን ዲሞክራሲያዊ አይደለችም፣ የተዋሃደች አይደለችም፣ የተገነጣጠለች፣ አንገቷ የተቆረጠ ኤርትራ ተብሎ። አሁን እኮ ዋናው ነገር ምን መሰለህ? በዚህ ረቂቅ ላይ እንትን መሟገት ሳይሆን ኢትዮጵያ ውስጥ ያለው ችግር ምንድን ነው? በኢትዮጵያውያንና በብሔርተኞች መካከል ያለ ትግል ነው። አረንጓዴ፣ ቢጫ፣ ቀይ ይዘው የሚዋደቁ አሉ። ሰሜን ኢትዮጵያ፣ አዲስ አበባ ባልደራስ፣ ፋኖ፣ እነዚህ ምን ይመስሏል? ሉዓላዊነታችን ተነካ፣ ተነክቷል፣ ሀገራችንን እንፈልጋለን፣ አንድ ሀገር እንፈልጋለን የሚሉ ናቸው። ሁለተኛው አገሪቷን የሚመራው ከትህነግ የተረከበ የኦሮሞ ቡድን ነው። እነዚህ ሁለቱ ቁጭ ብለው በጠረጴዛ ዙሪያ መደራደር አለባቸው። ሌላውን ተው፣ እነዚህ ናቸው።
አሁን ታዲያ የታቀደው የድርድር ሁኔታ፣ የንግግር ሁኔታ ይሄን ነገር ሊቀይር አይችልም? መደራደርና መወያየት አስፈላጊ ነው ከተባለ አሁን ስልጣን ላይ ያለው መንግስትም ሁሉንም ወገኖች ያቀፈ ውይይት ለማካሄድ ጥረት እያደረገ ነው። ይሳካ ይሳካ አናውቅም፣ ሌላ ነገር ነው።
ራሱ ተደራዳሪ ነው። እሱ አደራዳሪ አይደለም፣ ብሔርተኛ ነው። የብሔርተኛ ቡድን፣ የብሔርተኛ መንግስትና ኢትዮጵያ አንድ ሀገር መሆን አለባት፣ አንድ ህዝብ መሆን አለባት፣ እኩል ዜግነት መኖር አለበት የሚሉ አሉ። ከእነሱ ጋር ነው መደራደር ያለበት። አሁን መደረግ ያለበት፣ አሁን ኢትዮጵያ ውስጥ የፖለቲካ ውዥንብር የፈጠረው በብሔርተኞች መካከል ያለው ግብግብ ነው። ዋናው ግን የኢትዮጵያ ዋናው ችግር ብሔርተኞች በአንድ በኩል ሀገራችን ኢትዮጵያ አንድ ነች፣ አንድ ታሪክ አላት፣ አንድ ቋንቋ አላት፣ ወደፊት መራመድ አለባት የሚሉ ናቸው። ይህንን ደግሞ በዲሞክራሲ መንገድ እንፍታው ነው። አሁን ብዙዎቹን ጽሁፎች ስትመለከት፣ የፋኖ መሪዎች የሚሉትን ስትመለከት፣ አሁን በቅርብ በወልቃይት ጠገዴ ጉዳይ ኮሎኔሉ የሰጡትን መግለጫ ሰምተሃል። ዲሞክራሲያዊ ነው ንግግራቸው፣ ጥያቄዎቻቸው። እኔ አንዳቸውንም አላቃቸውም በነገር ላይ፣ ግን ዲሞክራሲ ለኢትዮጵያ መፍትሄ ስለሆነ ማንኛውንም ስለ ዲሞክራሲ የሚታገለው፣ ማንኛውንም ዲሞክራሲን የሚከለክለው በሚል ነው የማየው። የውጭ ኃይል ኢትዮጵያን ዲሞክራሲያዊ ያደረገ አሜሪካን ግፊት ይሰጣል ነው፣ ሊሰጥ ይችላል ነው እንጂ ሁሉም ነገር መወሰን ያለበት በውስጥ ኃይሎች ነው። አሁን የኢትዮጵያ የውስጥ ኃይሎች ሲሳደዱ የነበሩ ኢትዮጵያ ሰንደቅ ዓላማ አሁን በቅርቡ አላየህም እንዴ? የምኒልክን ካኔቴራ ለብሳችኋል ተብለው ወጣቶች፣ አድዋን አታከብሩም ተብለው ወጣቶች፣ ይሄ ሁሉ ከዲሞክራሲ ጥያቄ ነው። ይሄንን የማይፈቅድ መንግስት ሰላምን ሊያመጣ ነው ውይይት የሚጠይቀው? ማነው ውይይት እናድርግ የሚለው ይለው አይሰራም።
አሁን በቅርቡ አንድ ዜና ሰምቼ ነበር። ኢትዮጵያ በተባበሩት መንግስታት የምግብ ፕሮግራም WFP ላይ የ executive የቦርድ አባል፣ የስራ አስፈጻሚ የቦርድ አባል ሆና መሰየሟ፣ መመረጧ ምናልባት ይሄንን HR 6600 የመሰለ በመንግስት ግምት መሰረት ኢትዮጵያን የሚጎዳው ህግ እንዳይረቅ፣ እንዳይጸድቅ የሚያደርገው እገዛ ይኖራል፣ ትርጉም ይኖረዋል።
በዓለም ጤና ድርጅትስ የትህነግ አባል ዲሬክተር አይደሉም እንዴ? ናቸው አይደለም?
አዎ። እና ከዚህ ጋር ምናገናኛለች?
በአጠቃላይ እኔ ትኩረታችን ወዴት መሆን አለበት በሚለው ላይ ነው ልነጋገር የምፈልገው። ምንድን ነው፣ ኢትዮጵያውያን ለራሳቸው መስራት ያለባቸውን ሌላው አይሰራላቸውም። ኢትዮጵያውያን፣ ትውልድ ኢትዮጵያውያን ለራሳቸው መስራት ያለባቸውን ሌላው አይሰራላቸውም። ኃላፊነታችንን ተቀብለን መደረግ ያለበትን ማድረግ አለብን። ኢትዮጵያ በእኔ በኩል ወደ ዲሞክራሲ መሸጋገር አለባት። ኢትዮጵያን ወደ ዲሞክራሲ የሚያሸጋግር አሜሪካ አይደለም። ተጽዕኖ ሊያመጣ ይችላል። ጥሩ ተጽዕኖ ወይም መጥፎ ተጽዕኖ ሊመጣ ይችላል ከውጭ። ዋናው ግን የውስጥ ኃይል ነው። ኢትዮጵያ ውስጥ አሁን ብሔርተኞችን መቋቋም የሚችል ኃይል እያደገ ነው። ያስፈልጋል። እሱ ብሔርተኞችና ኢትዮጵያውያን ተመጣጣኝ መሆን አለባቸው። ኢትዮጵያ፣ ኢትዮጵያዊነት፣ ሰንደቅ ዓላማችን፣ ሀገራችን፣ እኩል መብታችን ይከበር የሚል ክፍል አለ። እየተቀጠቀጠ ነው አሁን እያደገ የመጣው። እንዲያውም ጥሩ እድገት አሳይቷል። እየታሰሩ፣ እየተደበደቡ፣ እየተገደሉ እዚህ ደርሰዋል። እነሱ መደገፍ አለባቸው። በእኔ በኩል መደገፍ አለባቸው። ብሔርተኞችም ይጥፉ የሚል የለም፣ ግን እኩል መሆን አለባቸው ከኢትዮጵያውያን ጋር። ለምሳሌ አሁን ብሔርተኞች ኢትዮጵያውያን አይደሉም እንዴ ብለህ ልትጠይቀኝ ትችላለህ፣ ሌላ ሊጠይቅ ይችላል። ብሔርተኛ ማለት ታማኝነቱ ለብሔሩ ነው። ኢትዮጵያዊ ማለት ታማኝነቱ ለኢትዮጵያ ነው፣ ለሀገሩ ነው። ከፍተኛ ደረጃ ነው ኢትዮጵያዊነት አስተሳሰብ ከብሔርተኛ።
ዜግነት ግን ከዛ ከፍ ያለ ነው። ዜግነት
ኢትዮጵያዊ ዜግነት ነው። እሱ ኢትዮጵያዊነት ዜግነት ነው እና የኢትዮጵያ ዜግነት ታማኝነቱ ለኢትዮጵያ ማለት ነው። ብሔርተኞች እኩል ዜግነት አይሰጡህም። ሁለት አይነት ዜግነት ነው ያለው። ክልል ካለ ብሔር አለ፣ ማነው ዜግነት አለ። ክልል ውስጥ ስትኖር ከሌላ መጤ እያሉ የሚጠሩት ማለት ነው፣ እዛ ተወልዶ ያደገ እትብቱ የተቀበረበት ቦታ ያለን ሰው መጤ ነው የሚሉት። ከቢሮክራሲው ያስወጡታል፣ ከመሬት ያስወጡታል፣ ከልዩ ልዩ መብቶች ያስወጡታል። ይሄ ነው ኢትዮጵያ ውስጥ ያለው ችግር። እዚህ ላይ ነው መነጋገር ያለብን። እነዚህ ሁለት ጎራዎች ቁጭ ብለው መነጋገር አለባቸው። ይሄ ነው ኢትዮጵያን የሚያቆይ፣ ይሄ ነው ኢትዮጵያን ወደፊት የሚያሳድግ እንጂ ይሄ እንዲያውም ትኩረትን ወደ ሌላ የሚስብ ነው። ይሄ 66 ምንድን ነው 131 99 እነዚህ ሁሉ እንትን አላቸው ጠቃሚነት፣ የውጭ ኃይል ናቸው። የውጭ ኃይል ጠቃሚ ሊሆን ይችላል፣ የውጭ ኃይል ጎጂ ሊሆን ይችላል። ነገር ግን ትኩረታችን ዲሞክራሲ ላይ መሆን አለበት።
ነገሩ ግን አንዳንድ ሰዎች S 3199ም ሆነ HR 6600 ጸደቀም አልጸደቀም ለኢትዮጵያ ምንም የሚፈይደው ነገር የለም የሚል አቋም ያላቸው ደግሞ አሉ።
ይችላሉ፣ እንደሱ ሊሉ ይችላሉ። እኔ እኮ እነሱንም አትናገሩ አላልኩም። ደጋፊዎቹ ግን የኔ አቋም ምንድን ነው? ለውጥ ሲመጣ
የአንተ አቋምማ HR 6600 መጽደቅ አለበት ነው።
እሱ ብቻ ዲሞክራሲ አያመጣም ነው። እሱንም አትዘንጋ፣ አያመጣም። ግፊት፣ ጠቃሚ ግፊት ሊሰጥ ይችላል። የዲሞክራሲ ኢትዮጵያ ውስጥ መምጣት የሁለቱ ጎራዎች ድርድር ነው።
አሜሪካ ግን ለኢትዮጵያ አስባ ነው ይሄንን ህግ ረቂቅ ለመጽደቅ ወይም ላለመጽደቅ ዳርዳር የሚባለው የምትለው?
አሜሪካ በመጀመሪያ ደረጃ የምታስበው ለራሷ ጥቅም ነው።
ይሄ እየታወቀ ይጽደቅ ብላችሁ ለምን ትሟገታላችሁ ልል ነው።
ጥሩ ጥያቄ። የአሜሪካን ጥቅም ኢትዮጵያን የሚጠቅምበት ጊዜ አለ። የአሜሪካን ጥቅም የኢትዮጵያን ጥቅም የሚጎዳበት ጊዜ አለ። በ1983 የአሜሪካን ጥቅም የኢትዮጵያን ጥቅም ጎድቷል። በዚህኛው ረቂቅ ላይ የአሜሪካን ጥቅም የኢትዮጵያን ጥቅም ይደግፋል ብለህ ማየት ትችላለህ ነው የኔ አባባል።
አንድ የመጨረሻ ማጠቃለያ እንድሰጠኝ የመጨረሻ ጥያቄ ላቅርብ። ተከታታዮቻችን ከፕሮፌሰር ዳንኤል ተፈራ ጋር ነው የምንወያየው። የኢኮኖሚክስ ባለሙያ ናቸው። በዚህ በ HR 6600 ላይ ያላቸውን አስተያየት፣ ለምን እንደሚደግፉ ምክንያታቸውን እንዲገልጡልን ነው። እንደው አንድ ሁለት ሶስት ብለህ ፕሮፌሰር እንደማጠቃለያ እንግዲህ HR 6600 መጽደቅ አለበት፣ ለምን እንደምትደግፍም ወረቀት ጽፈሃል። ያን ወረቀት ምን ልከህልኝ አይቼዋለሁ እና እንደገና እሱን ደግሞ በተለይ ብዙ ሰዎች ምን ይላሉ? ዳንኤል የኢኮኖሚክስ ባለሙያ ነው። ከኢኮኖሚ አንጻር ይሄ ረቂቅ ህግ ኢትዮጵያን በኢኮኖሚ በጣም ይጎዳልና እንዴት ይሄን ይደግፋል የሚሉ ሰዎች ሰምቻለሁ እና ይሄንንም አያይዘህ የምትደግፍበትን ምክንያት ቀደም ሲል ያልከውን አጠናክረህ አንድ ሁለት ሶስት ብለህ ብትሰጠኝ ውይይታችን እናበቃለን ከሰዓት አኳያ። እሺ።
እሺ፣ ከመጨረሻው ልነሳ። ምንድነው ኢኮኖሚስት ሆኖ እንዴት ኢትዮጵያን በኢኮኖሚ የሚጎዳ ነገር ይደግፋል ላሉት፣ አንደኛ ነገር በደንብ ከተመለከቱት ማዕቀቦቹ የሚጣሉት ኢትዮጵያ ሕዝብ ላይ አይደለም። የሚጣሉት እነዚህ ወንጀል የሰሩ የመንግስት ሹማምንት፣ ከውጭ ሆነው አማጽያንን የሚደግፉ እነሱ ላይ ነው እንጂ።
ግን የኢኮኖሚ ማዕቀብ ፕሮፌሰር፣ የኢኮኖሚ ማዕቀብ ለምሳሌ አሜሪካ በኢኮኖሚ ኢትዮጵያ ላይ ማዕቀብ ብትጥል ዶክተር አብይን ወይንም ሌሎችን ባለስልጣን አይደለም የሚጎዳው። የኢኮኖሚ ማዕቀብ ሁሉን ህዝብ ይጎዳል።
ምንድን ነው የሚያደርጉት? አንዳንድ ዘርዝረዋል እኮ፣ በደንብ ተዘርዝሮ ተነግሯል። የማይካተቱ ማዕቀቦች አሉ፣ የሚካተቱ ማዕቀቦች አሉ።
ሰብአዊ እርዳታን አይነካም።
አይነካም። ሰብአዊ፣ የሕክምና፣ ለትምህርት፣ ለጤና እንደዚህ የመሳሰሉትን አይነካም። እነዚህን አይነካም። ምክንያቱም ቅድም ሉዓላዊነት ላለው ነግሬሃለሁ። ገንዘብ ለሚልኩ ገንዘባችሁን አትላኩ፣ መዋለ ንዋይ ለሚያፈሱ አታፍስሱ የሚል ነገር የለም። ይሄ በፍጹም አልተጠቀሰም እዛ ላይ። የሆነ ሆኖ አንድ ነገር ማወቅ አለብን። ፖለቲካና ፕሮፓጋንዳ የሚሰራ ስራ ነው። ለሀገር የሚጠቅም ስራ ምንድን ነው በሚል ነው።
እና ደጋፊዎች አሉ፣ ተቃዋሚዎች አሉ። እና እኔ በዛ በኩል አይደለሁም። ለኢትዮጵያ ሕዝብ፣ ለኢትዮጵያ ደህንነት፣ ለኢትዮጵያ ጥቅም ምንድን ነው ነው። ሁልጊዜ በጽሁፌም የምገልጸው፣ በንግግሬም በውይይትም የማደርገው ይሄ ነው። ዲሞክራሲ ለኢትዮጵያ ያስፈልጋል። ዲሞክራሲ እኩልነት ነው፣ ነፃነት ነው፣ ልማት ነው። ዲሞክራሲ ፖለቲካዊ ዲሞክራሲ፣ የኢኮኖሚ ዲሞክራሲ፣ እነዚህ ሁሉ ያስፈልጋሉ። እኩልነት ኢትዮጵያ ውስጥ በኢትዮጵያ ስርዓቶች ከዚህ በፊት ባሉት አሁንም ባለው እኩልነት የለም። ህዝቡ ደይቶ የሚኖረው መሬት ስላጣ፣ ለምሳሌ መሬት አይሰጠውም። ዲሞክራሲ መሬት ይሰጠዋል፣ ይሰጣል። የኢኮኖሚ ነፃነት ነው። እነዚህን ሁሉ እንዳይደረግ የሚፈልጉ ናቸው። የኢትዮጵያን ሉዓላዊነት ይነካል። የኢትዮጵያን ኢኮኖሚ እንዴት አድርጎ ዲሞክራሲ ኢትዮጵያን ይጎዳል? ዋናው ነገር ማድረግ ያለብን አቶ አዲሱ አንድ ነገር አለ። ቅድም እንደነገርኩ የኢትዮጵያ መፍትሄ የኢትዮጵያ ህዝብ ነው። የኢትዮጵያ ፖለቲካ ኃይሎች ናቸው። ሁለት ጎራዎች አሉ ብያለሁ። ይሄ አሁን የምናየው በትግራይና በትግራይ ብሔርተኞችና በኦሮሞ ብሔርተኞች የሚካሄድ ጦርነት ነው። እዛ ውስጥ ነው የኢትዮጵያ ህዝብ እየተማገደ ያለው። ውይይቱ መደረግ ያለበት የዛሬ 31 ዓመት የተጨናገፈው ውይይት መካሄድ አለበት። በሁለት ተገዳዳሪ ኃይሎች፣ በሁለት ብሔርተኞች እና ሀገራችን ኢትዮጵያ አንድ መሆን አለባት። እኔ አድሎ የለኝም ለማንኛውም፣ ግን ሁለቱም በእኩልነት ቁጭ ብለው በመሬት ጉዳይ፣ በዜግነት ጉዳይ፣ በቋንቋ፣ በባህል እነዚህም በመሳሰሉት በአንድነት መነጋገር አለባቸው። ይሄንን ነው። ግን ይሄ ሳይሆን ተሰብሰቡና ተናገሩ ማለት ምን ማለት ነው? ብሔርተኛና ብሔርተኛ ስለተነጋገረ የት ይደርሳል? ለመጀመሪያው ጥያቄ መልስ አለኝ። ለምን ደገፍክ ላልከው፣ አሁንም ለውጥ ሲመጣ የውስጥ ኃይሎች የውጭ ድጋፍ ያስፈልጋቸዋል። ማንም ኃይል ብቻውን ለውጥ አያመጣም። የውጭ ኃይል ያስፈልገዋል። ተመልከት የተደረገውን የዛሬ 31 ዓመት የሰሜን አማጽያን የውጭ ድጋፍ ነበራቸው። የኢትዮጵያ ኃይሎች ግን አልነበራቸው አይደለም። ስለዚህ አማጽያኖቹ ያንን ኃይል ተጠቅመው ነው ስልጣን የያዙት። አሁን ይሄ አንቀጽ ሁለቱንም ሊያወያይ የሚችል ከሆነ ጠቃሚ ነው። አለፈም አላለፈም እነዚህ ሁለቱ ጎራዎች መደራደር አለባቸው። አሁን በጠቀስኩልህ ጉዳዮች በመሬት፣ በዜግነት፣ በባህልና ቋንቋ አማርኛን መንካት አያስፈልግም። አማርኛ ኢትዮጵያ እድለኛ ነች በዛ።
ግን አሁን አንተ የምትደግፈውን HR 6600 ፕሮፌሰር ዳንኤል TPLF ም ይደግፋል ማለት እንዲጸድቅ ምን ማለት ነው? ይሄ HR 6600ን አንተ ትደግፋለህ አይደለም ፕሮፌሰር?
አዎ።
አንዳንድ ሰዎች መጽደቅ የለበትም የሚሉ ወገኖች እንዲያውም ይሄ HR 6600 በ TPLF ገፋፊነት የወጣ ነው፣ ግፊቱ ከነሱ ነው የመጣው ይላሉ። ይሄንን ከሰማን በኋላ አንዳንድ ደግሞ ስብሰባዎችና ሰልፎች ላይም ይሄ ህግ HR 66 እንዲጸድቅ የ TPLF ደጋፊዎች ሰልፍ ሲያደርጉ፣ ተቃውሞ ሲያደርጉ እናያለን።
እሺ።
ማለፍ አለበት ብለው። ይሄ ጤነኛ ሁኔታ ነው ወይ ለኢትዮጵያ? አሁን TPLF ከኢትዮጵያ ጋር ምን ላይ እንዳለ እናውቃለን ብዬ ነው።
አንደኛ ነገር የትህነግ እንቅስቃሴ ወይም ፖለቲካ የአዲስ አበባው እነዚህ ሁሉ ቅድም ነግሬሃለሁ ብሔርተኞች ናቸው። አንድ ናቸው። አንድ ናቸው ባህሪያቸው። በስልጣን ነው የተጣሉት።
የብሔርተኞች ልዩነት ይኖራል ሁልጊዜ ግን።
አሁን እኮ ጠላትና ወዳጅ ማለት አሁን የኢትዮጵያ መንግስት ከ TPLF ጋራ ጦርነት ላይ እንደሆነ እናውቃለን፣ አይደለም?
ነው።
አንድ አይደሉም። ግን TPLF ይሄን ረቂቅ ህግ መደገፉ፣ እንዲጸድቅ መፈለጉ፣ የኢትዮጵያ መንግስት ደግሞ አለመፈለጉ በተቃራኒ በሁለት ወገን ያቆማቸዋል። ይሄ ምን ትርጉም ይሰጣል?
የሁለቱ ቆየኝ መጠንቀቅ አለብን ላይ በጣም፣ ምክንያቱም የብሔርተኞች እርስ በርሳቸው ቢናቆሩም ኢትዮጵያውያንን አይወዱም። ከፋፍለው አገሪቷን ከፋፍለው መያዝ ነው የሚፈልጉት። እርስ በርሳቸው ሊጋጩ ይችላሉ። ኢትዮጵያውያን ሀገራቸው እንድትከፋፈል አይፈልጉም። አንድ ሀገር ዲሞክራሲ የሆነች ሀገር እንድትፈጠር ነው የሚፈልጉት። ስለዚህ አዲስ አበባ ያለው መንግስትና ትህነግ የሚጣሉበት ጉዳይ የተለየ ነው፣ የተለየ ነው። የስልጣን ጉዳይ ነው። ኢትዮጵያውያን የሚፈልጉትና ሌሎች የተቀሩት ብሔርተኞች የሚፈልጉት ደግሞ ሌላ ጉዳይ ነው። እዚህ ላይ እንዲህ አይነት ጥንካሬ ይጠይቃል። ይሄ ለማየት ችግሩን ለማየት እየተደራረቡ አንዱ በአንዱ እየተጠቀመ ለፖለቲካ ኢትዮጵያ እየተጠቀሙ በስራ ላይ ግን ብሔርተኝነትን እያካሄዱ ሰላም አይመጣም። ሁለቱን ለይተን ማየት አለብን።
ግን አንተ ግን TPLF HR 6600ን ይደግፋል ብለህ ትቀበላለህ? ሀሳቡን ታምናለህ?
እኔ አንደኛ ነገር እደግፋለሁኝ ብሎ የጻፈውንም አላየሁም። ምክንያቱም በስማቸውን ጠቅሶ ለፍርድ እንደሚቀርቡ ይጠቅሳል።
አይ፣ በየሰልፉ ላይ ግን ሰልፍ ሲያደርጉ ግን ይሄ ህግ መጽደቅ እንዳለበት፣ እንዲያውም ቅድም እንዳልኩ ለምሳሌ በ S 3199 ላይ ይሁን እንጂ HR ም አብሮ አለበት። በነገው ዕለት፣ እኛ ዛሬ ነው የምንወያየው በ19፣ በ20 ግን፣ ኤፕሪል 20 ግን ነገ ሰልፍ አለ በመደገፍ ኒው ጀርሲ በባብ ማንዴዝ ቢሮ ደጃፍ።
እኮ S 3199።
አብረው ናቸው፣ አብረው ናቸው። ሁለቱን የሚያነሱት እርግጠኛ ነኝ። መፈክሩ እንደውም በትግርኛ ነው የተጻፈው።
ግን እኔ ምን መሰለ፣ ዋናው ነገር እንጠንቀቅ ነው ብለው ፕሮፓጋንዳና ትክክለኛው ትግል ጊዜ በፕሮፓጋንዳ በጣም የሰለጠኑ ናቸው የትህነግ ፖለቲከኞች፣ እና ወደዛ እየተጎተትን መሄድ የለብንም። ዋናውን ችግር አንዘንጋ ነው ምለው። ዋናው ችግር አቶ አዲሱ በብሔርተኞች፣ በአጠቃላይ ሁሉም ብሔርተኞች እና በኢትዮጵያውያን መካከል ነው። ይሄንን መዘንጋት አያስፈልግም። ኢትዮጵያውያን ያቀረቡት ጥያቄ አለ። ብሔርተኞች ያን ጥያቄ አይቀበሉም። ይሄንን ነው መወያየት ነው የምለው። አንደኛ እኩል ዜግነት፣ ሁለተኛ የመሬት ጉዳይ፣ ሶስተኛ ቋንቋና ባህል። እነዚህን ጥያቄዎች መመለስ አለባቸው። የተቀረው ግርግር ነው ነው የምልህ።
መልካም፣ ግን ሰፊ ጊዜ ስለሌለኝ ነው። ሰብሰብ አድርገን እንወያያለን። እንደገና ተመልሰን በ S 3199 ላይም ያለህን አስተያየት እንድሰጠኝ እፈልጋለሁ በሌላ ጊዜ። በዚህም ላይ በበቂ ሁኔታ ተወያይተናል። ፕሮፌሰር ዳንኤል ተፈራ በጣም ነው የማመሰግነው። እግዚአብሔር ይስጥልን። በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ አቶ አዲሱ፣ እግዚአብሔር ይስጥልኝ።
ተመልካቾቻችን፣ ከፕሮፌሰር ዳንኤል ተፈራ ጋር ያደረግነው ውይይት ይሄን ይመስላል። ምናልባት በሌላ ጊዜ ፕሮፌሰር ዳንኤል የሚያራምደውን ወይም የያዘውን አቋም ደግሞ በተቃራኒ መልኩ አይቶ በሰለጠነ ሁኔታ አብሮ ሊሟገት ሊከራከር የሚፈልግ ካለ አብረን እናቀርባለን። ከዚያው ሰላም።